ራሳችንን ሰተን መርፌ እንወጋ የለ እንዴ? መርፌ ውስጥ መርዝ ብንወጋስ የምናውቀው ነገር አለ? መርፌውን አምነን የተወጋን ሰዎች እንደ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ብሉኝ ጠጡኝ ብሎ ራሱን ቀድቶ ያጠጣ፣ ራሱን ቆርሶ ያጎረሰ፣ ራሱ ግብዣ ራሱ ጋባዥ ሆኖ የቀረበውን እግዚአብሔር እንዴት አናምነውም ወገኖቻችን? ዓይነ ስውራኑ ዳሰውታል፣ ለምጻሞቹ ዳሰውታል። ደም ሲፈሳት የነበረችው ሴት ልብሱን ዳሳ ተፈውሳለች። አልዓዛር አልዓዛር ና ውጣ ብሎ ሲያስነሳ እየታየ፣ በዓይን እየታየ፣ በጆሮ እየተሰማ፣ በእጅ እየተዳሰሰ ነው። ይሄ ስም ለዕውራን ብርሃን ነው፣ ለአንካሶች እግር ነው፣ ለሚያለቅሱ እንባቸው ለሚፈስ መሐረብ ነው፣ ለተሰበሩ ምርኩዝ ነው፣ ወንዝ ለሚሻገሩ መርከብ ነው፣ ለሚሰደዱ ስንቅ ነው። ዘላለማዊ ስም ነው። ድሮ አዲስ ነበር፣ ዛሬም አዲስ ነው፣ ለዘላለም አዲስ ነው። ትናንት ፈዋሽ ነበር፣ ዛሬም ይፈውሳል፣ ለዘላለም ሲፈውስ ይኖራል። ሃይማኖት ሌላ ነው፣ ማህበራዊ ኑሮ ሌላ ነው። ከጎረቤት ካለው ከፕሮቴስታንቱ፣ ከሙስሊሙ፣ ከካቶሊኩ ጋር ተግባብተህ ተስማምተህ ተደማምጠህ የመኖር ግዴታ አለብህ። ገበያው የጋራ ነው፣ ፖለቲካው የጋራ ነው፣ ኢኮኖሚው የጋራ ነው፣ አውቶቡሱ፣ ታክሲው የጋራ ነው። ሁሉ ነገር የጋራ ነው። ሃይማኖት የግል ነው። እነሱም በእኛ ጣልቃ መግባት የለባቸውም፣ እኛም በእነሱ ጣልቃ መግባት የለብንም። እኛ እኮ እውነቱን ለመናገር አንድ ኦርቶዶክስ ማርያም አማላጅ ናት ሲል ወደ ላይ እመቤታችን ከመጠቆም ይልቅ እጎኑ ያለውን ፕሮቴስታንት ለማበሳጨት እኮ ነው የሚመስለው። እነሱም ኢየሱስ ጌታ ነው ሲሏቸው ምን ማለታቸው ነው? ምን አባት አመጣልን? ኢየሱስ ይክበር አይደለም። እኛም እልህ ውስጥ ገብተናል፣ እነሱም እልህ ውስጥ ገብተዋል። ይሄ አያተርፈንም። እኔ ብዙ ፕሮቴስታንት ፓስተር ወዳጆች አሉ፣ ብዙ ፕሮቴስታንት እህቶች፣ ወንድሞች፣ ወዳጆች፣ ብዙ ሙስሊም ወዳጆች አሉኝ። በማተቤ ግን አልደራደርም። እኔ ነግሬያቸዋለሁ። እኔ ለ10 ደቂቃ፣ ለ10 ደቂቃ ፕሮቴስታንት ሁንና የቢልጌት ሀብት ተሰጥቶ የማቱሳላ ዕድሜ ተሰጥቶ ትኖራለህ ብባል አላደርገውም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘሀሎ ወይሄሉ። ድገሙት፣ ድገሙት። ዘመጽአ ወካዕበ ይመጽእ። እንደ ይችን ብትይዙልኝ እንዴት እንደምደሰት እግዚአብሔር ምንም እናውቀዋለን። ዘሀሎ፣ ወንዶቹ በሉ እስኪ ጮክ በሉ። ወይሄሉ፣ ዘሀሎ ወይሄሉ ዘመጽአ፣ ሴቶቹ ነው። ዘመጽአ፣ ዘመጽአ ወካዕበ ይመጽእ የትምህርታችን ርዕስ ነው። ይሄን መያዝ አለባችሁ። ቅድም ማን እንደሚመጣ ወንድማችን ነግሮናል። እኔ ደግሞ ማን እንደመጣ ነግራችኋለሁ። ቀዳማዊ ልደቱን ነግራችኋለሁ። ደህና መሻችሁ። በቀደም ደብረ ዘይት ነበር። በደብረ ዘይት ምጽአቱን አስበናል። ማን ይመጣል? ማን ይመጣል? ኢየሱስ ክርስቶስ ይመጣል። ምን ለማድረግ? ምን ለማድረግ? የሰጠውን ለመቀበል፣ የዘራውን ለማጨድ፣ ያስተማረውን ውጤቱን ለማየት፣ ያፈሰሰው ደሙ፣ የቆረሰው ስጋው፣ ያን ሁሉ ዋጋ የከፈለበት ከሰማይ ወደ መሬት፣ ወደ እንስሳት በረት፣ ከጽርሐ አርያም ወደ ማኅፀነ ማርያም፣ ከመንበረ ጸባዖት ወደ እንስሳት በረት፣ ከሰፊው ወደ ጠባቡ፣ ከጨለማው ከብርሃኑ ወደ ጨለማው፣ ከዘላለማዊነት ወደ ጊዜያዊነት፣ ከምሉእነት ወደ ውሱንነት፣ ከሕያውነት ወደ ሟችነት መጥቶ በአጭር ቁመት በጠባብ ደረት ተወስኖ በበረት ተጥሎ በጨርቅ ተጠቅሎ ተሰዶ ተርቦ ተጠምቶ ተቸንክሮ በጥፊ ተመትቶ ምራቅ ተተፍቶበት ሐሞት ኮምጣጤ ጠጥቶ በጦር ተወግቶ በጅራፍ ተገርፎ የእሾህ አክሊል ተደፍቶበት ውቅያኖስን የፈጠረ እግዚአብሔር፣ የውሃን የፈጠረ እግዚአብሔር፣ የመጠጣትን ስሜት ጭምር የፈጠረ እግዚአብሔር ተሙቶ ተገንዞ ተቀብሮ ተነስቶ አርጎ ዋጋ የከፈለለት የሰው ልጅ ማፍራት አለማፍራቱን የሚያይበት፣ ውጤቱን የሚገመግምበት ወዳጆቹን የሚሸልምበት፣ ያሳዘኑትን የሚቀጣበት፣ ለጠላቶቹ ቅጣት፣ ለወዳጆቹ ሽልማት፣ ለጠላቶቹ ገሃነመ እሳትን፣ ለወዳጆቹ መንግሥተ ሰማያትን አረጋግጦ የሚያወርስበት መታሰቢያ ደብረ ዘይት ይባላል። የደብረ ዘይት ዕለት ማን ይመጣል ብለናል? ኢየሱስ ክርስቶስ ይመጣል ብለናል። ለማዳን አይደለም፣ ለመፍረድ ይመጣል፣ ለመገለጥ ይመጣል፣ በክብር ይመጣል፣ በልዕልና ይመጣል፣ በመላእክት ታጅቦ ይመጣል። ስለዚህ ወንድማችን ማን እንደሚመጣ ነግሯችኋል አይደለም? ትምህርቱን ሰምታችኋል? ማን ነው ይመጣል ያላችሁ? ማን ይመጣል? ኢየሱስ። ጮክ ብላችሁ ማን ይመጣል? ማን መጥቶ ነበር? ማን ይመጣል? ማን መጥቶ ነበር? ኢየሱስ ክርስቶስ። ስለዚህ ቅድም የነገርኳችሁ አራት ግሶች፣ አንቀጾች በሰኞ ውዳሴ ማርያም ታላቁ ሊቅ ቅዱስ ኤፍሬም እመቤታችንን ልዕልናዋን፣ ንጽህናዋን ከቅድስናዋ፣ ክብሯን ከልዕልናዋ፣ እናትነቷን ከርኅራኄዋ ጋር አገናኝቶ ዘላለማዊ ድንግልናዋን የመሰከረበት ያስተማረበት በሰኞ ውዳሴ ማርያም ላይ ሰባተኛው መስመር ላይ ያለች ቃል ናት። ቅድም የነገርኳችሁ ዘሀሎ በድጋሚ ወይሄሉ፣ ዘሀሎ ወይሄሉ፣ ዘመጽአ ወካዕበ ይመጽእ። ዘሀሎ ማለት የነበረ። ምን ማለት ነው አልኩኝ? ምን ግዕዙ ምንድን ነው? ዘሀሎ ማለት ምን ማለት ነው? የነበረ። ወይሄሉ የሚኖር፣ የነበረውና የሚኖረው፣ ዘመጽአ የመጣው፣ ዘመጽአ የመጣው፣ ወካዕበ ይመጽእ ዳግመኛ የሚመጣው እሱ ነው። ይሄን ነው የምንማረው። የነበረው፣ ያለው፣ የመጣው፣ ዳግመኛ የሚመጣው። በዚህ ውስጥ ስለ ኢየሱስ ክርስቶስ ነው የምንማረው። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የትምህርቷ ማዕከል ውሃ ልክና መሰረት፣ መደምደሚያና ጉልላት፣ ማሰሪያው ገመዱ፣ ማገናኛው መንገዱ ኢየሱስ ክርስቶስ ነው። ኢየሱስ ማለት መድኃኒት፣ ክርስቶስ ማለት ንጉሥ ነው። ሁልጊዜ እንደምንናገረው የኢየሱስ ክርስቶስ ስሞች አራት ነገርን ይገልጣሉ። ምዕመናን፣ አራት ነገርን ይገልጣሉ። አንደኛ የባህሪውን ርቀት፣ ሁለተኛ የክብሩን ምጥቀት፣ ሶስተኛ የፍቅሩን ጥልቀት፣ አራተኛ የስራውን ብዛት ይገልጣሉ። ምኑ ነው ይህን የሚገልጠው? አቤት፣ ስሙ ማለት ነው። አንደኛ የባህሪውን ረቂቅነት ይነግረናል። ሁለተኛ የክብሩን ምጡቅነት ይነግረናል። ሶስተኛ የፍቅሩን ጥልቀት ይነግረናል። አራተኛ የስራውን ብዛት ይነግረናል። ስለዚህ ኢየሱስ ክርስቶስ ብዙ ስሞች ናቸው ያሉት፣ በጣም ብዙ ስሞች ናቸው። የግብርም የባህሪም ስሞች አሉ። የስራም የክብርም ስሞች አሉ። ስሙ ሕይወት ነው፣ መድኃኒት ነው። ይሄ ስም ሰማይን ምድርን ያንቀጠቀጠ ስም ነው። ይሄ ስም አጋንንትን የቀጠቀጠ ስም ነው። ይሄ ስም አለቱን፣ ተራራውን፣ ኮረብታውን ያቀለጠ ስም ነው። ይሄ ስም ለሐዋርያት እስር ቤትን የፈታ፣ ሰንሰለቱን የቆረጠ ስም ነው። ይሄ ስም ለዕውራን ብርሃን ነው፣ ለአንካሶች እግር ነው፣ ለሚያለቅሱ እንባቸው ለሚፈስ መሐረብ ነው፣ ለተሰበሩ ምርኩዝ ነው፣ ወንዝ ለሚሻገሩ መርከብ ነው፣ ለሚሰደዱ ስንቅ ነው። ዘላለማዊ ስም ነው። ድሮ አዲስ ነበር፣ ዛሬም አዲስ ነው፣ ለዘላለም አዲስ ነው። ትናንት ፈዋሽ ነበር፣ ዛሬም ይፈውሳል፣ ለዘላለም ሲፈውስ ይኖራል። እንዲያውም አንድ ጥንታዊ ባለቅኔ ምን ብሎ ተቀኘ መሰላችሁ? የምን ቅኔ ታመጣብናለህ አትበሉ። የት እንናገረው እንግዲህ ምዕመናን፣ እንግዲህ መቼም ዘፈን ጭፈራ ቤት ሄደን አናወራው፣ እናንተ በግድ ትሰሙናላችሁ። እና ቅኔውን ልበለውና ልተርጉምላችሁ እስኪ። አንድ ጥንት የነበረ፣ ከዛሬ 100 ዓመት በፊት የነበረ የቅኔ ሊቅ ስለ ስም እንዲህ አለ። ቦ ሕስው ስመ ተጸውዖ አለ። ውሸት የሆነ የመጠሪያ ስም አለ አለ። መቼም ለዚህ እስኪ እያንዳንዳችሁ ለራሳችሁ ስማችሁን ንገሩት እስኪ። እስኪ እዚህ ውስጥ ያላችሁ ስማችሁ ለራሳችሁ ንገሩ። አንቺም አንተም እሱም እስኪ ለራሳችሁ ስማችሁን ጥሩትና ስራችሁን አስታውሱ። ስማችሁን ጥሩና ስማችሁን፣ እኔ ከዚህ በፊትም ተናግሬያለሁ። እኔ አሁን በእውነቱ ማርያማዊት ተብላ የምትቅም ሴት በምን መለኪያ ስሙ እንደወጣለት በጣም ነው የሚገርመኝ። ጳውሎስ፣ ጴጥሮስ፣ ዮሐንስ የሚባል ካቲካላ ገልባጭ እንዴት ነው ስም የሚወጣለት? እንደው ጎንጤ እርገጤ ከበደ ተብሎ ይጠጣ እንጂ ይህን የተቀደሰ ስም ይዞ መጠጣት የለበትም። ስለዚህ ብዙውን ጊዜ ስማችን ስራችን አይገልጥም። ታውቃላችሁ፣ እንደ መድኃኒት የምትባል እኮ ዘወትር ካልጋ የማትነሳ በሽተኛ ልትሆን ትችላለች። ብርሃኑ እንዲያው ቤተ ክህነት ይባላል። አይነ ስውሩን መላከ ብርሃን ይሉታል አሉ አንድ ሊቅ ሲናገሩ። በጥባጩን ሰውዬ መላከ ሰላም፣ የሰላም አለቃ ማለት እኮ ነው። ሰውዬ በጥባጭ የሆነ አለቃ ስሙ ማነው? መላከ ሰላም ነው አለ። ስሙና እንትኑ አብሮ አይሄድም። እና ባለቅኔው ሲናገር ምን አለ? ቦህሱ ስመ ተጸውዖ አለ። በውሸት የወጣ የመጠሪያ ስም አለ አለ። አሁን ልነግራቸው የፈለግኩት የኢየሱስ ክርስቶስ ስም ከስራው ከባህሪው ጋር የተገናኘ መሆኑን ለማገናኘት ነው። በመጽሐፍ ቅዱስ እንዲያውም ምዕመናን ኢየሱስ ክርስቶስ እግዚአብሔር ያወጣቸው ስሞች ወይም አባቶቻችን ያወጡት የነበረው ስም ጊዜውን ያመለክታል፣ ቦታውን ያመለክታል፣ ሁኔታውን ያመለክታል። ለምሳሌ ያዕቆብ ማን ዮሴፍ ወንድሞቹ ሸጡት፣ ለግብፃውያን ሸጡት። በተሸጠበት ሀገር ከፍተኛ ክብር ማገኘ፣ የመጨረሻው መከራም ተቀበለ። ከብሮ ተንቆ ጠግቦ ተርቦ አልቅሶ ስቆ ብዙ መከራ አሳለፈ። ስለዚህ አንድ ወለደ። የመጀመሪያ ልጁን ምን ብሎ ጠራው? ምናሴ አለው። ማን አለው? ምናሴ አለው። ምናሴ ማለት ምን ማለት መሰላችሁ? በግዕዝ መርስዔ ሐዘን ማለት ነው። በአማርኛ ደግሞ ማስረሻ ማለት ነው። መከራዬን ሁሉ አስረሳኸኝ፣ ወንድሞቼ ከዱኝ፣ ከተወለድኩበት ሀገር ሸሸውኝ፣ እናቴ ሞተችብኝ፣ ከአባቴ ተለየው፣ ተሽጬ በባርነት ማቀቅኩ፣ ተሰቃየው። ያ ሁሉ መከራ አለፈና እግዚአብሔር ዘሬን ባርኮ የባለቤቴን ማህፀን ባርኮ ልጅ ሰጠኝ አለና ልጁን ማን አለው? ምናሴ አለው። ምን ማለት ነው ብያቸዋለሁ? ማስረሻ ማለት ነው። ሁለተኛውን ደግሞ ኤፍሬም አለው፣ አበዛኝ ማለት ነው። ሰምታችሁኛል? ማን አለው ስሙን? ኤፍሬም። እንግዲህ እዚህ ውስጥ ያላችሁ በእውነት ስማችሁን በደንብ ገምግሙ እስቲ። ስም መለወጥ ከባድ ነው፣ ፍርድ ቤት ያንከራትታል። ቢያንስ ግን ስራችሁን ብትለውጡ፣ እውነቴን ነው የምላችሁ። እንደው ስማችንና ስራችን አብሮ የማይሄድ፣ በተለይ የእኛ ዘመን፣ እኔ ድሮ ሰዎች ስም ብዙ አይጨንቃቸውም ነበር፣ እንደፈለጉ ያወጡ ነበር። በአሁኑ ዘመን መጽሐፍ ቅዱስ ውስጥ ያሉ ስሞች በጠቅላላ መጠሪያ ሆነው አልቀዋል። ይገርማቸዋል። አዲስ ስም እንደው እየደወሉ መጋቢ ሐዲስ እንደው አዲስ ስም ብታወጡልን ይላሉ። አዲስ ስም አይደለም ቁም ነገሩ። አንተ ስሙ ከወጣ በኋላ ካረከስከው ታሰድበዋል እንጂ አታስከብረውም። አንተ ተጣጥረህ ካስከበርከው ግን ማርያም የሚለውን ስም እኮ ማን አስከበረው? ድንግል ማርያም አስከበረችው አይደለ? ከፍ አድርጋ ሰቀለችው እኮ። እንደው ሰዎች በድፍረት ማርያም ማርያማዊት እያሉ ይጠሩበታል እንጂ ይሄ ድፍረት ይባላል እውነቱን ለመናገር። እና ያ ሊቁ ሲናገር ምን አለ? ወደ ቅኔው ልመልሳችሁና ቦህሱ ስመ ተጸውዖ አለ። የውሸት የሆነ የመጠሪያ ስም አለ አለና ሁለት ነገሮችን ጠቀሰ። እስመ ቦ የውሃ እናት ታውቃላችሁ? የውሃ እናት የት ነው ያለው? ምን ታክላለች? ስሙኒ ታክላለች? የማታውቅ ከሆነ ግድ የለም ተው። ምን ታክላለች? ስሙኒ ነው የምታክለው። ከስሙኒ በታች ናት። ኧረ ስሟ ምንድን ነው? አቤት፣ ማን ነው ያስገኛት? አቤት፣ ማን ነው ያስገኛት? ስለዚህ ስሟ ምን መባል ነበረበት? የውሃ ልጅ መባል ነበረባት። እሷ ግን ምንድን ነው የምትባለው? የውሃ እናት። የተበላሸ ስም ነው አለ ባለቅኔው። ልክ አይደለም ይሄ። የውሃ ልጅ እንጂ መባል የነበረባት የውሃ እናት መባል የነበረ፣ ውሃ በሌለበት የውሃ እናት ትኖራለች? እሺ፣ የውሃ እናት በሌለችበት ውሃ ይኖራል? አቤት፣ ይኖራል አይኖርም? ውሃ በሌለበት እሷ ትኖራለች? ስለዚህ ስሟ ማን ነበር መሆን የነበረበት? ስለዚህ ስሟ የተበላሽ አንድ ስም አለ። ሁለተኛ ስም ደግሞ እንዘ ኢተወልድ ማየ ቆሪር ወእንዘ አሐደ ይኴንን ደክመ በፀዊረ ስም ማልኮስ አካ ያለ በማቴዎስ ወንጌል ምዕራፍ 27 ላይ ማልኮስ፣ ማርቆስ አይደለም፣ ማልኮስ የሚባል የሊቀ ካህናቱ ባሪያ አለ። የሊቀ ካህናቱ አገልጋይ። ሰምታችሁኛል? የሊቀ ካህናቱ ባሪያ ነው፣ አገልጋይ ነው። የሊቀ ካህናቱ ታዛዥ ነው። ስሙ ግን ማልኮስ የሚባለው ስም ሲተረጎም ወደ አማርኛ ምን ማለት መሰላችሁ? ጌታሁን ማለት ነው።
ሰምታችሁኛል? ስሙ ማን ነው? ጌታሁን። ስራው ምንድን ነው? የሊቀ ካህናቱ አገልጋይ ነው። ለምሳሌ የቤተ መንግስቱ ዘበኛ እኮ ስሙ ንጉሱ ሊሆን ይችላል፣ ግን የቤተ መንግስቱ ዘበኛ ነው። ይገርማችኋል። የትልቁ ሆስፒታል ዘበኛ እኮ ዶክተር ሊባል ይችላል፣ ስም እንጥራ ከተባለ። ስለዚህ ይሄ ማልኮስ የሚባለው ሰውዬ ስሙ ጌታሁን ነው። በተግባር ግን ስራው ምንድን ነው? አገልጋይ ነው። እንደ ስሙ ቢሆን ጌታሁን መባል ነበረበት? እንደ ስሟ የውሃ እናት መባል ነበረባት? አልነበረባትም አለ። የተበላሸ ስም ነው አለ። ስለዚህ ስም ስራን መግለጥ አለበት፣ ባህሪን መግለጥ አለበት፣ ክብርን መግለጥ አለበት፣ ማንነትን ማሳየት አለበት። አሁን የሀገራችን ስሞች አንድ ስም ሲጠራ የየትኛው ብሔር የየትኛው ክፍለ ሀገር ሰው እንደሆነ ድሮ ይታወቅ ነበር አይደል? አሁን አሁን የመጽሐፍ ቅዱስ ስሞች ወጡ። በነገራችን ላይ ምዕመናን የመጽሐፍ ቅዱስ ስም ማውጣት በጣም ጥሩ ቢሆንም ግዴታ ግን አይደለም። ይህን ልናስረግጥላችሁ እንወዳለን። ባህላዊ ስሞች አሉ። እነዛ ስሞች መረሳት የለባቸውም። በመጽሐፍ ቅዱስ ስም በግድ ተጠሩ አላለ። እኛ የተባልነው ስሙን ስማቸውን ውረሱ አልተባልንም፣ ስራቸውን ውረሱ ነው የተባልነው። ቅድም ነግሬያችኋለሁ አይደል? አብርሃም የሚባል አንድ ሰው እንኳን እንግዳ ሊቀበል የሰው ቤት እየሄደ የሚዘርፍ ወሮ በላ አብርሃም ቢባል ድፍረት ነው። እውነቱን ለመናገር እውነቴን ነው የምላችሁ፣ ቅድም እንደተናገርኩት ነው። ስለዚህ ስማችንና ስራችን አብሮ አይሄድም አለና የውሃ እናት ከውሃ ተገኝታ የውሃ እናት ተባለች፣ የተበላሸ ስም። ማልኮስ የሊቀ ካህናቱ አገልጋይ ባሪያ ሲሆን ማልኮስ ተባለ። ሶስተኛ ቄሳር ማለት ብርሃን ማለት ነበረ። ነገር ግን ቄሳር ማለት ሰዎችን እያረደ እያነደደ እየገፈፈ እየገረፈ ወደ ጨለማ የሚያወርድ እንኳን ለሌላው ሊያበራ ለራሱ የጨለመበት ሰው ነበር አለ ቄሳር ማለት። እንግዲህ የውሃ እናት ተጠቅሳለች፣ ማልኮስ ተጠቅሷል፣ ቄሳር ተጠቅሷል። ይሄን ሁሉ የተበላሸ ስም ዘረዘረና ሊቁ መጨረሻ ላይ ምን አለ? ለድንግልሰ ጽዋዔ ስማ በበንባቡ ዕሩይ ለእመ ፈለገ ንሰመያ አምጣነ ወልዳ ዕንቈ ባሕርይ። ስሟ ከስራዋ፣ ስራዋ ከጠባይዋ፣ ጠባይዋ ከአኗኗሯ፣ አኗኗሯ ከተፈጥሮዋ ጋር የተስማማላት፣ የተገናኘላት፣ የተሳሰረላት፣ ውስጧና ውጯ የተናበበላት፣ ነፍሷና ስጋዋ የታረቁላት፣ ሰውነቷ ከእግዚአብሔር የተጣበቀላት፣ ዘላለማዊ እናትነትና ድንግልና በአንድነት የተሰጣት ድንግል ማርያም ግን ስሟና ስራዋ እኩል ነው። እንዴት ደስ ይላል አለ ባለቅኔው። ቅድም የተበላሹ ስሞች ነግሬያችሁ የለ? የተበላሹ የድንግል ማርያም ስም ግን ትክክለኛ ስም ነው አለ። ለምሳሌ መሶብ እንላታለን አለ ድንግል ማርያምን። እንዴ መሶብ የምንላት እኮ ምን ስላስገኘችልን ነው? ከሰማይ የወረደ የምን እንጀራ? የሕይወት እንጀራ እኔ ነኝ አለ አይደለም? ማን ነው? ኢየሱስ ክርስቶስ። ይህን የሕይወት እንጀራ ያስገኘችልን ማን ናት? ድንግል ማርያም ናት። ስለዚህ መሶብ መባል ይገባታል። የደረቀውን በኃጢአት የደረቀውን ሰውነታችንን ያለመለመውን የሕይወት ዝናብ ያስገኘችልን እሷ ናት። ስለዚህ ደመና ተብላለች። ከምድር ወደ ሰማይ ስጋ ወደ ሰማይ የወጣበት መለኮት ወደ ታች የወጣበትን ምስጢር በእሷ ስለተፈጸመ መሰላል ትባላለች። ስለዚህ ስምና ስራ መገናኘት አለበት አለ። ወደ ኢየሱስ ክርስቶስ ስንመለስ ኢየሱስ ማለት መድኃኒት ማለት ነው። በሉት እስኪ። አይደለም፣ ስሙን ድገሙት። አሁንም ድገሙት። ምን ማለት ነው? ምን ማለት ነው? መድኃኒት ማለት ነው። እንግዲህ ቅድም እንደነገርኳችሁ ኢየሱስ ክርስቶስ ሁለት ጊዜ ነው የሚመጣው። አንደኛውን መጥቶ አሳልፏል። ሁለተኛውን ይመጣል። ዳግም ምጽአት፣ ሁለተኛው ምጽአት ይባላል። መጀመሪያ እንዴት መጣ የሚለው ማየት ያስፈልጋል። የተዋህዶን ምስጢር ለመረዳት፣ የስጋዊ የሰው መሆኑን ምስጢር ለመረዳት፣ የመዳናችንን ምስጢር ለመረዳት ይመጣል ከሚለው ይልቅ መጥቶ ነበር የሚለውን ማየት ያስፈልጋል። ቅድም በትምህርታችን መነሻ ርዕስ አድርገን የጠቀስነው ከውዳሴ ማርያም ምንድን ነው ያልነው? ዘሀሎ ከዛስ እሰይ እስኪ ድገሙት። ዘሀሎ ወይሄሉ። ዘሀሎ የነበረው በዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና 2 3 ላይ እንዲህ ተብሎ ተጽፏል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ተብሎ ተጽፏል። ሰምታችሁኛል? በመጀመሪያ ማን ነበረ? ማን ነበረ? በማን ዘንድ ነበረ? ቃል ራሱ ማን ነበረ? ቃል ራሱ ማን ነበረ? ወይም በግልባጩ እግዚአብሔር ማን ነበረ? አቤት ቃል። እግዚአብሔር ማን ነው? ቃል። ቃል ማን ነው? ቃል ማን ነው? ገልብጡት። ቃል ማን ነው? እግዚአብሔር ማን ነው? በመጀመሪያ ሰማይና ምድርን ማን ፈጠረ? ማን ፈጠረ? እግዚአብሔር። ቃል ማን ነው? ስለዚህ ሰማይና ምድር የፈጠረው እግዚአብሔር ወይም ማን ነው? ወይም ቃል ነው የፈጠረው። ሁሉ በሱ ሆነ፣ ያለሱ ምንም ምን የሆነ የለም ማለት። በመጀመሪያ ማን ነበረ? ቃል ነበረ። ቃል በማን ዘንድ ነበረ? በእግዚአብሔር ዘንድ ነበር። ቃል ራሱ ማን ነበረ? ሰማይና ምድር ማን ፈጠረ? ወይም ቃል። ሁሉ በሱ ያለሱ ምንም ምን የሆነ የለም። አምላክ ነው ማለት ነው። እንግዲህ ምዕመናን ይህን ስንል ምን ማለታችን ነው? በመጀመሪያ ሰማይና ምድር የፈጠረ፣ በሰዶም በገሞራ እሳት ያዘነመ፣ በኖህ ጊዜ ፍል ውሃ ያዘነመ፣ የኢያሪኮን ግንብ ያፈረሰ፣ ፈርዖንን ከነሰራዊቱ በኤርትራ ባህር ያሰጠመ፣ ለእስራኤል መና ከደመና እያወረደ 40 ዓመት የመገበ፣ ውሃ ካለት ያፈለቀ፣ እነ ዳንኤልን ከተራበ አንበሳ አፍ ያዳነ፣ እነ አናንያ እነ አዛርያ እነ ሚሳኤልን ከእሳት ያዳነ፣ በኤልያስ አድሮ ሰማዩን 3 ዓመት ከ6 ወር የዘጋ፣ በኤልያስ አድሮ የዮርዳኖስን ወንዝ የከፈለ፣ በኤልያስ አድሮ አንድ ሙት፣ በኤልሳዕ አድሮ ሁለት ሙት ያስነሳ፣ በብሉይ ኪዳን ኃያልነቱን፣ ረቂቅነቱን፣ ዘላለማዊነቱን፣ ንጉስነቱን፣ ገዥነቱን፣ አምላክነቱን የመሰከርንለት እግዚአብሔር ወይም ማን ነው? በደንብ ንገሩኝ። እግዚአብሔር ወይም ማን ነው? በጣም ጥሩ። ሁሉ በእሱ ምን ሆነ? ያለሱ እሺ። ወውእቱ ቃል ሥጋ ኮነ፣ ያም ቃል ሥጋ ሆነ በሉት። ያም ቃል ምን ሆነ? ያ ቃል መቼ ነበረ? በመቼ ነበረ? በመጀመሪያ። በማን ዘንድ? ራሱ ማን ነበረ? ራሱ ማን ነበረ? ቃል እግዚአብሔር። እግዚአብሔር ማን ነበረ? ቃል። ያም ቃል ምን ሆነ? ያም ቃል ምን ሆነ? ወይም በሌላ ቋንቋ በቃል ቦታ ማንን ማስገባት እንችላለን? አቤት፣ በደንብ ንገሩኝ። ማንን ማለት እንችላለን? ቃልን፣ ቃል ሥጋ ሆነ አልን አይደለም? ቃልን እናውጣውና በምን እንተካው? በማን? በውዳሴ በዘወትር ጸሎታችን ላይ ስንጸልይ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ ካልን በኋላስ የአሸናፊ የማን እናት? የእግዚአብሔር እናት። እግዚአብሔርን ቅድም ማን ብለነዋል? ቃልን ማን ብለነዋል? ስለዚህ እመቤታችን የማን እናት ናት? የማን እናት ናት? እኔ ብዙ ወንድሞች እህቶቻችን እኔ ጋር ብዙ የሚግባቡ የሌላ እምነት ተከታይ ወንድሞች በጣም የምወዳቸው የማከብራቸው በየቦታው። በነገራችን ላይ ምዕመናን፣ እኔ ዘወትር ደጋግሜ ደጋግሜ በየሚዲያው እናገራለሁ። ሃይማኖት ሌላ ነው፣ ማህበራዊ ኑሮ ሌላ ነው። ከጎረቤት ካለው ከፕሮቴስታንቱ፣ ከሙስሊሙ፣ ከካቶሊኩ ጋር ተግባብተህ ተስማምተህ ተደማምጠህ የመኖር ግዴታ አለብህ። ገበያው የጋራ ነው፣ ፖለቲካው የጋራ ነው፣ ኢኮኖሚው የጋራ ነው፣ አውቶቡሱ ታክሲው የጋራ ነው። ሁሉ ነገር የጋራ ነው። ሃይማኖት የግል ነው። እነሱም በእኛ ጣልቃ መግባት የለባቸውም፣ እኛም በእነሱ ጣልቃ መግባት የለብንም። በጣም አዝናለሁኝ። አሁን በየማህበራዊ ሚዲያው ላይ እልህ እልህ ተያይዘን እንዴ፣ እኛ እኮ እውነቱን ለመናገር አንድ ኦርቶዶክስ ማርያም አማላጅ ናት ሲል ወደ ላይ እመቤታችን ከመጠቆም ይልቅ እጎኑ ያለውን ፕሮቴስታንት ለማበሳጨት እኮ ነው የሚመስለው። እነሱም ኢየሱስ ጌታ ነው ሲሏቸው ምን ማለታቸው ነው? ምን አባት አመጣለን? ኢየሱስ ይክበር አይደለም። እኛም እልህ ውስጥ ገብተናል፣ እነሱም እልህ ውስጥ ገብተዋል። ይሄ አያተርፈንም። ምናልባት ፕሮቴስታንት እህት ወንድሞቼ ካላችሁ ከእልህ ውጡ፣ ከእልህ እንውጣ። እናንተም በአጥራችሁ ውስጥ እኛም በአጥራችን ውስጥ በሚያገናኙን ነገሮች ደግሞ እንገናኛለን።
እናንተ ሰዎች ናችሁ፣ እኛም ሰዎች ነን። እናንተም ኢትዮጵያውያን ናችሁ፣ እኛም ኢትዮጵያውያን ነን። እናንተም ትሞታላችሁ፣ እኛም እንሞታለን። እናንተም ትሞሸራላችሁ፣ እኛም እንሞሸራለን። በብዙ ነገር እንገናኛለን። ነገር ግን የኢትዮጵያ ፖለቲከኞች የሐሳብ ድርቅ የመታቸው ስለሆኑ፣ በሐሳብ መከራከር ስለማይችሉ በየሃይማኖቱ በየብሔሩ መልከስከስ ይወዳል። እውነቴን ነው የምላችሁ። ስለዚህ ሃይማኖት ራሱን የቻለ፣ እኔ ብዙ ፕሮቴስታንት ፓስተር ወዳጆች አሉ፣ ብዙ ፕሮቴስታንት እህቶች፣ ወንድሞች፣ ወዳጆች፣ ብዙ ሙስሊም ወዳጆች አሉኝ። በማተቤ ግን አልደራደርም። እኔ ነግሬያቸዋለሁ። እኔ ለ10 ደቂቃ ፕሮቴስታንት ሁንና የቢልጌት ሀብት ተሰጥቶ የማቱሳላ ዕድሜ ተሰጥቶ ትኖራለህ ብባል አላደርገውም። እኔ ማርያምን ነው የምላችሁ። እማላደርገው ፕሮቴስታንቶች ወንድሞችን ስለምጠላ አይደለም፣ ሃይማኖቴን ጠንቅቄ ስለማውቀው ነው። አምነዋለሁ፣ ያመንኩትን አውቀዋለሁ። ቅዱስ ጳውሎስ እንዳለው ያመንነውን እናውቃለን፣ ያመንነውን እናውቃለን። እኛ ያወቅነውን አናምንም፣ ያመንነውን ግን እናውቃለን። ያወቀውን የሚያምን ሳይንቲስት ነው። ታውቃላችሁ አይደለም? ሳይንቲስቶች ያወቁትን ነው የሚያምኑ። እኛ ግን ያመንነውን ነው የምናውቀው አይደለም? እግዚአብሔር እናምነዋለን፣ እናውቀዋለን። እስኪ ንገሩኝ እ እንኳን እግዚአብሔር ገብረ እግዚአብሔር በደንብ አናውቀውም። የሚገርማችሁ ነገር አንዳንድ እህቶቻችን ባል እናገባለን ብሎ ሲያጠኑ ሲያጠኑ ሲያጠኑ፣ የኔ እህት ልብ ከማግኘት እዚህ ወረድ ብሎ ነዳጅ መቆፈር ይቀላል። አታገኙትም። እህቶቻችን እየተጠናናን ነው እያላችሁ ጊዜያችሁን አታባክኑ። ምክንያቱም ሰው ድብቅ ፍጥረት ነው። በፍጹም እስካሁን ማጥናት ያልተቻለው የሰው ልጅ ነው። የሰው ልጅ ጨረቃን አጥንቷል። ወደ ማርስ የሆነ ፕላስቲክ ነገር ልኳል። ነዳጁን ቆፍሮ አውጥቷል። የእሱን ልብ ግን ቆፍሮ ማውጣት አልተቻለም። ስለ ሰው ማንንም ማንን አያውቀውም። እንኳን እግዚአብሔር እራሳችን እንኳን አናውቅም። እግዚአብሔርን እናውቀዋለን፣ እናምነዋለን። አቤት ስላመንነው ግን ምን እናደርገዋለን? እናውቀዋለን። ስላመንነው ነው የምናውቀው። ሳይንቲስቶች ግን ያወቁትን ነው የሚያምኑት። ፈላስፎች የማያውቁትን ነገር አይቀበሉም። እኛ ግን የምናምነውን እናውቀዋለን። አይደለም? ቅድም እንደተናገርኩ ለዚህ ነው በዕብራውያን 11:6 ላይ ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር አለ። ያለ እምነት እግዚአብሔር ማስደሰት አይቻልም ማለት። በማቴዎስ ወንጌል ምዕራፍ 11 ከቁጥር 27 ላይ ደግሞ እንዲህ ተብሎ ተጻፈ፣ ወአልቦ ዘየአምሮ ለአብ ዘእንበለ ወልድ፣ ከወልድ በስተቀር አብን የሚያውቀው የለም። ወአልቦ ዘየአምሮ ለወልድ ዘእንበለ አብ፣ ወልድንም ከአብ በስተቀር የሚያውቀው የለም ማለት። እንግዲህ እኛም እናውቀዋለን ብለናል አይደለም? አብ ወልድን የሚያውቅበት፣ ወልድ አብን የሚያውቅበት የባህሪ መገናዘብና እኛ የምንረዳው አንድ አይነት አይደለም። እንዴ እንኳን እግዚአብሔርን እውነቱን ለመናገር ምዕመናን የምንውጠውን ኪኒን እናውቀዋለን እንዴ? ታውቁታላችሁ? ዶክተሩ እኮ የሆነ ወረቀት ጽፎ ይሰጣችኋል አይደለም? ለፋርማሲ ወይ ክሊኒክ ሄዳችሁ እንድትገዙ ታነቡታላችሁ? ታነቡታላችሁ? አይነበብም። ማን ነው የሚያነበው? እናንተ ምናልባት ዶክተሩ እኮ እንደው እግዚአብሔርን ስለሚፈራ እንደው ነው እንጂ ይህን ሰውዬ ግደለው ብሎ ቢጽፍላችሁ እኮ የምታውቁት ነገር እኮ የለም። ያን ማን ነው የሚያነበው? ፋርማሲስቱ ነው አይደለም? ያነብና ይሄን ጧት ሁለት ማታ ሁለት ዋጥ፣ ከምን ተመረተ፣ ማን አመረተው፣ የምናውቀው ነገር የለም። ዝም ብለን እንቅመዋለን በእምነት። እንግዲህ ፈረንጅ የሰራውን ነገር በእምነት የዋጥን ሰዎች እንዴት የፈጠረን በእምነት መቀበል ያቅተናል ወገኖች? እንዴት በእውነቱ ልብሳችንን አውልቀን ታፋችንን ሰተን መርፌ እንወጋ የለ እንዴ? መርፌ ውስጥ መርዝ ብንወጋስ የምናውቀው ነገር አለ? መርፌውን አምነን የተወጋን ሰዎች እንደ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ብሉኝ ጠጡኝ ብሎ ራሱን ቀድቶ ያጠጣ፣ ራሱን ቆርሶ ያጎረሰ፣ ራሱ ግብዣ ራሱ ጋባዥ ሆኖ የቀረበውን እግዚአብሔር እንዴት አናምነውም ወገኖቻችን? ስለዚህ እኔ እምነቴን አውቀዋለሁ ስል ለምሳሌ እዚህ ውስጥ ወንዶቹ በስንት ቀናችሁ ክርስትና ተነሳችሁ? ሴቶቹ? እናቶቻችን እናንተን በ40 ቀናችሁ በ80 ቀናችሁ ክርስትና ሲያስነሷችሁ እናቶቻችን 40 80 ከሚለው ቁጥር ውጭ የሚያውቁት ነገር አለ? አለ? የእኔ እናት እኔም በ40 ቀኔ ወደ ቤተ ክርስቲያን ወስዳ ክርስትና ስታስነሳኝ 40 ቁጥር ብቻ ነው የምታውቀው። አባቴም እንዲሁ ነው፣ አያቴም እንዲሁ ነው። ወደኋላ ሰባት ትውልድ ወንዶቹ ቤተሰቦች በ40 ቀናቸው የተነሱት መጽሐፍ ቅዱስ ምን ይላል የሚለውን አያውቁትም። ነገር ግን እኔ እናቴ በየዋህነት የሰጠችኝን በኋላ በስዬ እግዚአብሔር ፈቅዶልኝ ጉባኤ ቤት ውዬ ምስጢር አደላድዬ መጻሕፍትን ሳገላብጥ ሊቃውንትን ስጠይቅ ግን እናቴ ለካ በየዋህነት ያደረገችው መጽሐፍ ቅዱስ ውስጥ የተጻፈውን ነገር ነው። ኦሪት ዘሌዋውያን ምዕራፍ 12 ላይ እግዚአብሔር ለሙሴ እንዲህ አለው ይላል። ወንድ ልጅ በተወለደ በስንት ቀኑ? ሴት ልጅ በተወለደ በስንት ቀኗ? በ80 ቀኗ ወደ እግዚአብሔር ቤት ይምጡ። ይህን ተውት፣ የብሉይ ኪዳን ነው እንበል። በሉቃስ ወንጌል ምዕራፍ 2 ቁጥር 22 ጀምራችሁ አንብቡት። እመቤታችን ክርስቶስን ወልዳለች። ክርስቶስ ወንድ ነው ሴት? እንዴ እናንተ ጉዶች፣ ወንድ ነው ሴት? ድገሙት፣ ድገሙት። ስለዚህ እናቱ ማናት? ማርያም አይደለችም። ማርያም እናንተ ሰፈር ያለችው ናት። ድንግል ማርያም ነው የሚባለው። እንደው እመብርሃን ድንግል ማርያም ነው የሚባለው እንጂ እኔ እንኳን በአቅሜ እንደው መጋቢ ሐዲስ ካልተባልኩ ይከፋኛል። ይገርማችሁ፣ ምንም እኮ የደከምኩበት ነገር የለም። ያለ ማንጠልጣይ አይጠራም፣ ነውር ነው። ይሄ ዘላንነት ይባላል፣ ድፍረት ነው። እውነቱን ጳውሎስ አይባልም፣ ቅዱስ ጳውሎስ ነው የሚባለው። ነዷል፣ ታርዷል፣ ተገፏል፣ ተገርፏል፣ ተርቧል፣ ተጠምቷል። ሲያንሰው ነው። ሌላም ነገር እንዲያው እሱ እንደተናገረው ሲያንሰው ነው። ለድንግል ማርያም እመቤታችን አንዳንድ ሰዎች የሚጽፉ ሰዎች አነባለሁ አንዳንድ ጊዜ እንደው በቤተ ክርስቲያን እንደ የእመቤታችን ምስጋና በዝቷል የሚሉ ያልበላቸውን የሚያኩ ሰዎች አሉ። ይገርማቸዋል። እኔ ደግሞ አሁን በደረስኩበት ግንዛቤ ስለ እመቤታችን ገና መናገር አልጀመርንም። ማርያምን ነው የምላችሁ፣ ገና መናገር አልጀመርንም። መች ተናገርንና? ምን ተጻፈን? ምን ተነገረና? እንኳን ስለ እሷ እውነቱን ለመነ ለሌሎቹ ቅዱሳንም ገና ተነግሮ አልተጨረሰላቸው። እና ምን እያልኳችሁ ነበር? አቤት አቤት፣ ክርስትና በእመቤታችን ማንን ወለደች? ወንድ ነው ክርስቶስ ምንድን ነው? ስለዚህ ወደ ቤተ መቅደስ የሄደበት በስንት ቀኑ ነው? በ40 ቀኑ። በሉቃስ ወንጌል ምዕራፍ 2 ቁጥር 22 ላይ እመቤታችን ክርስቶስን ይዛ ወደ ቤተ መቅደስ በስንት ቀኗ ሄደች? በ40 ቀኗ። የኔ እናት ሳታውቀው እናቷን ድንግል ማርያምን መስላለች ማለት እኮ ነው። እኔንም ከክርስቶስ ጋር አመሳስላኛለች ማለት ነው። ስለዚህ እናቴ በየዋህነት ያደረገችውን እኔ በእውቀት አረጋግጬ ዘግቼ ነው የተቀመጥኩት። እኔ ብዙ መጻሕፍት አነባለሁ። እኔ ፕሮቴስታንቶች ወንድሞች የሚጽፉት እናነባለን፣ ፍልስፍናው እናነባለን፣ ስለ ሙስሊም የሚጻፈው እናነባለን፣ ስለ ፖለቲካው እናነባለን። ያ ለጠቅላላ እውቀት እምነታችንን አሽገን አስቀምጠናት አትነካካ። የማይንቀሳቀስ በጀት የሚባል አለ በባንክ ቤት ታውቃላችሁ? ታውቃላችሁ? የማይንቀሳቀስ ገንዘብ አለ። ያ አይንቀሳቀስም፣ ወለድ አይጠየቅበትም። ይሄ ወለድ የለውም። ጥሬውን አስቀምጠን ዘግተናል። ተዋህዶን በልባችን አትመን ተቀምጠናል። ለጠቅላላ እውቀት ቅድም እንዳልኳችሁ ነው። የሶቅራጥስ የሚነበባል፣ የኦሾ የሚነበባል። ያ በዚህ ገብቶ በዚህ የሚወጣ፣ ያኛው ግን በዚህ ገብቶ ወደዚህ የሚገባ ነው። ሃይማኖት ከደም ጋር የሚዋሃድ ነው እና ቅድም እንደነገርኳችሁ ኢየሱስ ክርስቶስ በመጀመሪያ የፈለኩት የአሸናፊ የማን እናት? የማን እናት? ቃል ምን ሆነ ብለናል? አቤት ስጋ ሆነ። ስለዚህ እመቤታችን የእግዚአብሔር እናት ትባላለች አትባልም? መጻሕፍቱ ያግዙናል አያግዙንም? በመጀመሪያ ማን ነበረ? ቃል በማን ዘንድ ነበረ? ቃል ማን ነበረ? ቃል ምን ሆነ? ስጋ ሆነ። ቃል ማን ነው ብለናል? ቃል ምን ሆነ ብለናል? ወይም ደግሞ በቃል ቦታ ማንን ማስገባት እንችላለን? ስጋ ሆነ ማለት ከማን ተወለደ ማለት ነው? በገላትያ 4 ቁጥር 4 ላይ ወአመ በጽሐ ዕድሜሁ ፈነወ ወልዶ ወተወልደ እምብእሲት፣ የቀጠሮ ዘመን የፍጻሜው ዘመን በደረሰ ጊዜ አንደኛ ልጁን ላከ፣ ከሕግ በታች ከሴት ተወለደ ይላል። ቃል ስጋ ሆነ ማለት ይሄ ነው። ስለዚህ የመጣው ነው፣ የመጣውን ስናምን ነው የሚመጣውን የምንቀበለው ማለት ነው። ታውቃላችሁ፣ ክርስቶስ አሁን ይመጣል፣ በክብር ይመጣል። በመጻሕፍት በማቴዎስ ወንጌል ምዕራፍ 24 ላይ በደንብ ተጽፏል። በፊት ሲመጣ ማንም አያውቅም። እመቤታችን ብቻ ናት የምታውቀው። ቅዱስ ገብርኤል ብቻ ነው የሚያውቀው። የተወለደው በቆሻሻ በረት ነው። የተጠቀለለው በጨርቅ ነው። የተወለደው በረከሰ ቦታ፣ በቆሸሸ ቦታ፣ ለኑሮ በማይመች ቦታ ነው። ወዲያው ተወልዶ ወደ ስደት ነው የገባው። ርቦታል፣ ጠምቶታል፣ በርዶታል፣ ሰግዷል፣ ፈርቷል፣ ጸልዮአል፣ ጾሟል፣ ተሰቅሏል፣ ሙቷል፣ ተገንዟል፣ ተቀብሯል፣ ተነስቷል፣ አርጓል። እስከዚህ የመጣው ነው። ወካዕበ ይመጽእ፣ ዳግመኛ ግን ምን ይሆናል ብለናል? ይመጣል። በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መላእክት ኢየሱስ ክርስቶስ ሲያርግ ሐዋርያት እንዲህ ያዩት ነበር ይላል። እያዩት ነው ያረገው፣ ምትሃት አይደለም። ወይም ደግሞ የማይታይ የምናምን ሰይጣን ነው ምትሃታዊ። ክርስቶስ ምትሃት አይደለም፣ ይዳሰሳል፣ ይጨበጣል። ዮሐንስ በመልእክቱ እንደነገረን በዓይኖቻችን አይተነዋል፣ በጆሮቻችን ሰምተነዋል፣ በእጆቻችን ዳሰነዋል። ዓይነ ስውራኑ ዳሰውታል፣ ለምጻሞቹ ዳሰውታል። ደም ሲፈሳት የነበረችው ሴት ልብሱን ዳሳ ተፈውሳለች። አልዓዛር አልዓዛር ና ውጣ ብሎ ሲያስነሳ እየታየ፣ በዓይን እየታየ፣ በጆሮ እየተሰማ፣ በእጅ እየተዳሰሰ ነው። ስለዚህ ሐዋርያት ክርስቶስ ሲያርግ ይመለከቱ ነበር እና መላእክት ነጭ ነጭ ልብስ ለብሰው ሁለት መላእክት ተገለጡላቸውና እናንተ የገሊላ ሰዎች ምን አቁሟችኋል? ሲያርግ እንዳያችሁት እንዲሁ ይመጣል። ሰምታችሁኛል? ሲያርግ ምን እንዳላችሁት? እንዳያችሁ እንዲሁ ምን ይሆናል? ይመጣል። አርጓል የኛ ጌታ። አሁን በክብር ነው ያለው የኛ ጌታ። ረሃብን ድል ነስቷል፣ ሞትን ድል ነስቷል፣ መቃብርን ድል ነስቷል። የተሰበረውን ጠግኗል፣ የጎደለውን ሞልቷል፣ የሞተውን ሕይወት ሰጥቷል። የጥላቻውን ግድግዳ ንዷል፣ የለያየንን መጋረጃ ቀዷል። እኛን ልጆቹ አድርጎናል። የመንግሥተ ሰማያት ዜጎች አድርጎናል። የትንሣኤ ልጆች፣ የሕይወት ልጆች፣ የንጉሠ ነገሥቱ የጌቶቹ ጌታ፣ ምድርና ሰማይን የሚያንቀጠቅጠው፣ ሕይወትን የሚለውጠው ልጆቹ የእሱ ልጆች አድርጎናል። ይሄ ጌታ መልሶ ምን ይሆናል? ይመጣል። ማንን ለመውሰድ? ማንን ለመውሰድ? እኛን። አባታችን ሆይ ብለንስ የት የምትኖር? በሰማይ። አሁን አባታችን የት ነው የሚኖረው? በሰማይ። እንዴት አይነት ኩራት ነው ወገኖች! እንዴት አይነት ትምክህት ነው መሰላችሁ! ከዚህ የበለጠ ምን ኩራት አለ? በአባታችን ሆይ የት የምትኖር? በማቴዎስ ወንጌል ምዕራፍ 6 ቁጥር 5 ላይ ያለ ቃል ነው ይሄ። ቅዱስ ጳውሎስ ደግሞ በፊልጵስዩስ 3:20 ላይ ደግሞ እንዲህ አለ፣ እኛስ ሀገራችን የት ነው አለ? በሰማይ። ሀገራችን የት ነው? በሰማይ። ብዙ ሰው እዛ ሀገር ያለው መስሎት ይራኮታል። ይገርማችኋል። የኛውማ በሳጥን እየተጠቀለልክ እኮ አሸዋ ሆነ ቀረ እኮ፣ አለቀ እኮ፣ አከተመ እኮ። የእኛ ሀገራችን የት ነው? አባታችን የሚኖረው የት ነው? እንግዲህ አገራችን በሰማይ ከሆነ ዜግነታችን ምንድን ነው ማለት ነው? አባታችን የት ነው የሚኖረው? አባታችን ሰማያዊ ከሆነ እኛ ምንድን ነን? አባታችን ዘላለማዊ ከሆነ እኛ ምንድን ነን? በዮሐንስ ወንጌል ምዕራፍ 14 ቁጥር 19 ላይ እንዲህ አለ ባለቤቱ፣ ወበከመ አነ ሕያው ከማሁ አንትሙኒ ተሐይዉ። እኔ ሕያው ነኝና እናንተ ምን ትሆናላችሁ አለ? ሕያዋን ናችሁ አለ። በሮሜ በቆሮንቶስ 15 ላይ ደግሞ ሙሉ የምታነቡ ታነባላችሁ ማታ ማታ? እስኪ የምታነቡ አጨብጭቡ። የምታነቡ ማለት ወረቀት እየገለጣችሁ መጽሐፍ የምታነቡ ማለት ነው። ተጨማሪ ማብራሪያ ታነባላችሁ። አንብቡ ምዕመናን፣ አንብቡ። ባልና ሚስት ማታ አልጋችሁ ላይ ጎን ለጎን ተኝታችሁ ወንበር ላይ ቁጭ ብላችሁ መጽሐፍ ቅዱስ አንብቡ። እንደው ዝም ብላችሁ ጤፉ ስንት ገባ፣ በርበሬ ስንት ገባ ብላችሁ ትዳራችሁ ይፈታል አይደለም፣ አብዳችሁ ሆስፒታል ትገባላችሁ። ማርያምን ነው፣ ኑሯችሁን አታስቡ፣ እርሱት እሱን። እሱም እየረሳ ነው፣ እኛ የምንርሰው። እውነቱን አስበን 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 ፍሬ ልንበጥስ እውነቱን ለመናገር። ስለዚህ ብዙ ሰው እንቅልፍ እምቢ አለኝ እያለ ኪኒን ይቅማል። ሌላ በሽታ ነው የሚሸምተው። ከመጽሐፍ ቅዱስ አንዲት ምዕራፍ ብትውጥ እፎይ ብለህ ተኝተህ ታድራለህ። ጌታ። በነገራችን ላይ ስንተኛ የሚተኛው ምናችን ነው? አቤት እስኪ ያሳዩ። የቱ ነው? ይሄ ነው።
ከአንገት በታች ነው።
ሰው የሚተኛው ከየት በላይ ነው?
ከአንገት በታች።
ከዚህ ሰው የሚባለው የቱ ነው? በነገራችን ላይ አቤት ከዚህ በላይ ነው። ሰምታችኋል። ባለፈውም ተናግሬያለሁ። የዛሬ ዓመት 2 ዓመት በቴሌቪዥን አይደለም። መታወቂያችን ላይ የሚለጠፈው ምንድን ነው? ሆዳችን ነው? እግራችን ነው? ምናችን ነው የሚለጠፈው? ከዚህ በላይ። ከዚህ በታች ተጎታች የነትሬ በላይ ይሄ እህል መጫኛ ነው። ትልቁን መኪና የሚነዱ ሹፌሮች የት ነው የሚቀመጡት? ከኋላ 400 ኩንታል ጭኖ ግን ሹፌሩ ያለ የት ነው? ሞተሩ ጋር ጋቤና። ይሄ ጋቤና የሰው ልጅ ይሄ ነው። ከዚህ በታች ያለው ቆሎም፣ ቂጣም፣ ውሃም ሻይም ጭነህ የምትንቀሳቀስበት ነው። ሌላ ምንም ተአምር እኮ የለውም። ይገርማችኋል። ትናንት ነግሬያችሁ የለ?
የተሸከምነው እኮ መጋዘን ተሸከምነው የምንንቀሳቀሰው የእህል መጋዘን ይገርማችሁ፣ የውሃ ታንከር እዚህ ውስጥ አለ፣ የእህል መጋዘን አለ። ይሄ ስለ ሰው የሚባለው ከየት በላይ ነው? አቤት ከዚህ በላይ ነው። ስለዚህ አባታችን ሆይ የት የምትኖር ማንን እንመስላለን እኛ? አባታችንን። ሐዋርያው ቅዱስ ጳውሎስ ወበከመ ለበስነ አምሳሊሁ ለመሬታዊ ከማሁ ሀለወነ ንልበስ አምሳሊሁ ለሰማያዊ። በአዳም መሬታውያን እንደሆን በክርስቶስ ደግሞ ምን ሆነናል? ሰማያውያን። በአዳም የጨለማ ልጆች ተብለን ነበር፣ በክርስቶስስ የብርሃን ልጆች። በአዳም የሞት ልጆች ተብለን ነበር፣ በክርስቶስስ የሕይወት ልጆች። በአዳም ወደ መቃብር ወርደን ነበረ፣ በክርስቶስስ ወደ ሰማይ ወጣን፣ ይዞን ወጣ። ዐርገ ከመ ያለቡ ዕርገተ ጻድቃን፣ ከፍ ብሎ ከፍ አደረገን። በዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ወደ ሰማይ ከፍ ከፍ ባልኩ ጊዜ ሁሉን ምን አደርጋለሁ አለ? ወደ እኔ ስባለሁ አለ። ስለዚህ አባታችን ማን ነው? የት ነው የሚኖረው? እኛ የት ነው የምንኖረው? መቼ? ስለዚህ አንድ ልጅ አባቱ ሰማያዊ ከሆነ መኩራት አለበት የለበትም? አለብን። አትሳቀቁ፣ አትሸማቀቁ፣ አንገት አትድፉ። ወጀቡ፣ ማዕበሉ፣ ትርምሱ፣ ግርግሩ አያስደንግጣችሁ ምዕመናን። አባታችን በወጀብና በአውሎ ነፋስ ውስጥ ምን አለው? መንገድ አለው። መንገድ አለው። ማዕበሉን ጸጥ ያደርገዋል፣ ነፋሱን ይገስጸዋል። ይህ ውር ውር የሚለውን ሁሉ ጥግ ያስይዘዋል እግዚአብሔር። መቼ? እሱ በወሰነ ጊዜ፣ እሱ በፈቀደ ጊዜ። እንዴ እንኳን በእውነት እንኳን በሰማይ አባት ያለው ልጅ አሜሪካ አባት ያለው ልጅ ወሬ ያስወራል እንዴ? እውነቱን ለምን አሁን እዚህ ውስጥ እንደው እጮኛ እንደው አዲስ አበባና አሜሪካ ያላችሁ ሴቶች ስታወሩ እኩል ነው የምታወሩት? እኩል ነው? እኩል እኮ አናወራም አይደል? አሜሪካ ያለው ምናልባት ሰውየው እኮ አሜሪካ ሌላ እኮ ሴት ጋር ሆኖ ይሆናል እኮ፣ ምንም ማረጋገጫ የለም። የእኛ አባት ግን ትናንትም አባታችን ነበር፣ አሁንም አባታችን ነው፣ ለዘላለም አባታችን ነው። መስቀል ላይ አባትነቱን ደግሞ ቆስሎ አሳይቷል። ዳቦ ሳይሆን ስጋውን አብልቶ አሳይቷል። ወተት ሳይሆን ደሙን አጠጥቶ አሳይቷል። ተራቁቶ አልብሶን አሳይቷል። ተጠምቶ አርክቶን አሳይቷል። መስቀል ላይ ተቸንክሮ ከኃጢአት ችንካር ፈቶን አሳይቷል። ስለዚህ ምዕመናን የሚመጣው ማን ነው? የሚመጣው ማን ነው? ኢየሱስ ክርስቶስ መጥቶ ነበር አይደለም? መጥቶ ነበረ። ዳግመኛ ምን ይሆናል? ማንን ለመውሰድ? የዘራውን ለማጨድ። የዘራው በዚህ በማቴዎስ ወንጌል። በነገራችን ላይ ነገ ጧት ቅዳሴ እዚህ በጊዜ ቅዳሴውን አጠናቀን ትምህርት ይኖረናል። የምንማረው ወንጌል የነገው ገብርኄር ይባላል። ወንጌሉን እነግራችኋለሁ፣ አንብባችሁ እንድትመጡ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 31 ድረስ ሰምታችሁኛል። ምንድን ነው ያልኳችሁ? ጻፉት። የማቴዎስ ምዕራፍ 25 ከቁጥር 14 እስከ 31 ማታ ቤታችሁ አንብቡና ነገ ጧት የምንማረው እሱ ነው እና እዛም ላይ ክርስቶስ ይመጣል። ክርስቶስ ይመጣል፣ በዙፋኑ ይቀመጣል። መላእክት ዙሪያውን ያጅቡታል። አሁን በክብር ዙፋኑ የሚቀመጠው፣ ጻድቃን በቀኙ ኃጥአን በግራው ይቆማሉ። ያን ጊዜ የድንግል ማርያም ልጅ በበረት በጨርቅ ተጠቅሎ ያየነው፣ ሲራብ ያየነው፣ ሲጠማ ያየነው፣ ሲሰደድ ያየነው፣ ሲገረፍ ያየነው፣ ሲቸነከር ያየነው፣ በጥፊ ሲመታ ያየነው፣ ቆስሎ ያየነው፣ የእሾህ ተደፍቶበት ያየነው፣ ተጠማው ሲል ያየነው፣ ሲገነዝ ያየነው፣ ሲቀበር ያየነው፣ ሲነሳ ያየነው፣ ሲያርግ ያየነው። አሁን ዳግመኛ ይመጣና በበረት ሳይሆን በዙፋኑ ይገለጣል። በጨርቅ ሊጠቀለል ሳይሆን በባህሪ ክብሩ ተጠቅልሎ ይመጣል። አሁን በበረት እንስሳት አህያና ላም በበረት ነበሩ አይደለም? አሁን ሲመጣ ግን በቅዱሳን መላእክት ታጅቦ ይመጣል፣ በክብር ይገለጣል። እኛ ልጆቹ አብረን እንገለጣለን፣ እንከብራለን፣ እንነግሳለን፣ እንገናለን። ያን ጊዜ አይነ ስውር የለም። ያን ጊዜ አንካሳ የለም። ያን ጊዜ ተርቦ ጠግቦ መሰቃየት የለም። የሚሾም የሚሻር የለም። ጨለማ ብርሃን የለም። ቀንና ሌሊት የለም። የሚያለቅስም የሚስቅም የለም። ያ የእግዚአብሔር ዓለም ነው። ንጉሱ ማን ነው? እግዚአብሔር ነው። እዛ የኢኮኖሚ ቀውስ፣ የፖለቲካ ቀውስ፣ መገፋፋት፣ መበዳደል፣ አሰዳጅ፣ ተሰዳጅ፣ አሳሪ፣ ታሳሪ፣ ገዳይ፣ ሟች በዳይ ተበዳይ የለም፣ ሿሚ ሻሪ የለም። እዛ ሁሉ እኩል ይሆናል። ማን ስለሚነግስ? ማን ስለሚነግስ? እግዚአብሔር ስለሚነግስ ብቻ አይደለም፣ እኛም ከእሱ ጋር ምን እንሆናለን? እንነግሳለን። የንጉሱ ልጆች ነን። እኛ የንጉሱ ልጆች አልጋ ወራሾች ነን። ምእመናን እሱ ጋር እንነግሳለን። ወአመ ይነግሦሙ ለጻድቃኒሁ፣ ለጻድቃን በመስቀል ላይ ነግሶላቸው ነበረ። አሁንም በሰማይ መልሶ ይነግስላቸዋል። ስምህ ይቀደስ ካልን በኋላ ምንድን ነው የምንለው? አቤት፣ የማን መንግስት? የማን መንግስት? የእግዚአብሔር መንግስት፣ የማትለወጠው መንግስት፣ መፈንቅለ መንግስት የማያሰጋት መንግስት፣ በምርጫ የማትሸነፈው መንግስት፣ የማትናወጠው መንግስት፣ ውጣ ውረድ የሌለባት መንግስት ትመጣለች። በዛ መንግስት ሁላችን ባለስልጣኖች፣ በዛ ዴታ የለም። ሁሉ ሚኒስትር ነው። የሚገርማችሁ ነገር ሁላችን ሹማምንት ነን። ሁላችን እንነግሳለን። ደስ አይልም? አሁን እዚህ እኔ አይነ ስውር ነኝ። ለምሳሌ አሁን ጨለማ መከራ ነው። ቀኑና ሌቱ ተደበላልቆ ዕዳ ገብተናል። ግን እግዚአብሔር ይመስገን ክርስቶስ ሲመጣ ሁላችሁም አይነ ስውራን ናችሁ። አይናማ ሬሳ አለ? አለ? ወደ መቃብር ሲወርድ ሁሉም አይነ ስውር ነው አይደለም? ሲነሳስ? ሲነሳስ ሁሉ ባለ ብርሃን ነው። ሁሉ ባለ እግር ነው። ሁሉ ጤነኛ ነው። ተስተካክሎ ይነሳልና እንግዲህ ቅድም እንደተናገርነው ዘሀሎ የነበረው በመጀመሪያ ቃል ነበረ ብለናል። ወይሄሉ በዓለም ላይ ያለው፣ ዘመጽአ ስጋ ለብሶ እንደኛ በአጭር ቁመት በጠባብ ደረት ተወስኖ የመጣው፣ ወካዕበ ይመጽእ ዳግመኛ ምን ይሆናል ብለናል? ይመጣል። ቶሎ ይምጣ ይቆይ? እስኪ ንገሩኝ። እውነቴን ነው የምላችሁ። ቶሎ ይምጣ ይቆይ? እስኪ ወንዶቹ ንገሩኝ። ይምጣ። ኧረ ልበ ሙሉነት። ሴቶቹስ? ይምጣ። እኔም እንደዛው ነው የምለው። እኔ ይምጣ የምለው ተዘጋጅቻለሁ አይደለም። ቢያንስ ከተጨማሪ ኃጢአት ያድነናል። ምክንያቱም እድሜ ቢሰጠን ያው ነው። እድሜ አንዳንድ ጊዜ እኔ ምን ይገርማችኋል፣ አውሮፕላን ላይ ሆኜ ወደ ውጭም አሜሪካም ካናዳም ስንሄድ ደመናው ሲገባ አውሮፕላኑ ልክ ኮረኮንች እንደገባ መኪና እንትን ይላል፣ እንዲህ ይርገፈገፋል። እኔ እውነት እዛ ላይ ያለው ሃይማኖቴ መሬት ላይ ቢቀጥል ኖሮ ተአምር ሰራ ነበር። ግን አውሮፕላኑ ሲያርፍ ወደ ቀደመ ልባችን እንመለሳለን። ይገርማል። እዛ ላይ ጸሎቱ እንደው በቃ መንፈሳዊነታችን ይገርማል። እኔ ያቺ ሃይማኖት መሬት ላይ ብትቀጥል ኖሮ ይህ አውሮፕላን የተሳፈረ ሁሉ ክንፍ አውጥቶ ነበር። ግን ይገርማል፣ ሰው ገና እንደወረደ ነው ተንኮል የሚጀምረው። አሁን ሰው የሞተ ሰሞን አላያችሁ? ሰው የሞተ ሰው ሁሉም ደረቱን ይመታል፣ ያዝናል። ንፍሮውን ሲበላ እያዘነ፣ የተቀቀለ ንፍሮ መከራውን ልክ ወዲያው ማታ እዛው ተሰልፎ ካርታ ሲጫወት ሰው ድሮ የመጣ እንጂ ቀብሮ የመጣ አይመስልም። ይገርማል። ወዲያው ይረሳዋል። እና ይምጣ ይቆይ፣ አቤቱ ቶሎ፣ አቤቱ ቶሎ ና፣ ጨለማውን ግፈፈው፣ እንባችንን፣ ቁስላችንን፣ ስብራታችንን፣ ጉድለታችንን ሙላው። መከራ ውስጥ ነው ያለነው፣ ስቃይ ውስጥ ነው ያለነው ነው። እንግዲህ የመከረን ያስተማረን የአባቶቻችን ክብርና ምስጋና ይግባው። ዘሀሎ እሺ በሉ እሺ። እንዲያው በአብይ ጾም እንኳ ጭብጨባ የለም ከጀመራችሁ ዘንድ ብዬ ነው። በእውነቱ ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ፣ የነበረው ያለው የመጣው የሚመጣው ጌታችን ንጉሳችን ተስፋችን ብርሃናችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ሕያው ነው። ክብርና ምስጋና ይግባው። እንግዲህ ትናንትና አንድ ነገር ተናግረን ነበር አይደለም? ምንና ምን አቀናጅተን እንጽደቅ ብያችኋለሁ። አይ ንገሩኝ። ምንና ምን? ትናንት የነበራችሁ ሁለት ነገር እናቀናጅ ብያለሁ፣ እናጋባ ብያለሁ አይደለም? የኛ ከኛ ግንዛቤ፣ ከእናንተስ? ከኛ ምን? ከእናንተ፣ ከኛ ምስጢር፣ ከእናንተ ብር፣ ከኛ ግንዛቤ፣ ከእናንተ ገንዘብ እናዋጣና አብረን ጥቁር ውሃ አይደለም የምንገናኘው፣ እኛ ገነት ነው የምንገናኘው። ጥቁር ውሃማ በባጃጅ የምንሄዳለን። ምን በወጣ ገንዘብ እኛ ማስተማር መንገድ ነው የኛ ስራ። ለምሳሌ ስለ ጦርነት ታውቃላችሁ አይደለም? ጋዜጠኛ ይዋጋል ይዋጋል፣ ግን ስለ ጦርነቱ ሲያወራ የሚያምርበት ማን ነው? የተዋጋው ማን ነው? እንግዲህ ለወታደሩ ልብ ለጋዜጠኛው ምላስ ተሰጥቶት ልብና ምላስ ተዋህደው አገር ያቆማሉ። አያችሁ እንግዲህ እኛ አንደበት አለ፣ የእናንተ ኪስና የእኛ ነፍስ ተናበው እንጽደቅ ነውና በእውነት ቤተ ክርስቲያኑ የእመቤታችን ነው። እኛ እሷ የዘላለም ቤታችን እንዲሰራ መሰረት ሆናለች፣ ምክንያት ሆናለች። በእውነት ከበረት ጀምራ እስከ ግብፅ፣ ከግብፅ ጀምራ እስከ ቀራንዮ ያን ሁሉ መከራ ዓለሙን ወክላ፣ እኛ ሁልጊዜም እንደምንለው በሰማይ ላለችው ለእግዚአብሔር መንግስት አምባሳደራችን ወኪላችን እሷ ናት። ይህን ማመን ያስፈልጋል ምዕመናን። በእውነት ክርስቶስ አዳኜ ነው። ክርስቶስ ጌታዬ ነው። ክርስቶስ ሙቶልኛል፣ እጆቹን እግሮቹን ተቸንክሮልኛል፣ ከዘላለም ሞት አድኖኛል ብሎ እናቱን የማይቀበል ሰው ቆም ብሎ መገምገም አለበት። እመቤታችን የሕይወታችን መሰረት እንዲጣል በሰማይ እግዚአብሔር በምድር እሷ ናቸው የተስማሙት የተገናኙት። ታውቃለህ፣ ጠለቅ ጥልቅ ምስጢሩ ነገ እንነጋገርበታል። ስለዚህ የእሷን ቤት ነው የምንሰራው ምዕመናን። ነገር ግን የሚሰራ ሰው መጀመሪያ ምን መሆን አለበት? መሰራት አለበት። ድግስ የምትደግሱ ሰዎች አሳላፊ ስትመድቡ መጀመሪያ አሳላፊዎቹን አጥግቧቸው። ብዙ ችግር፣ ብዙ ድግስ፣ ጥሩ ድግስ ይደግሱና ብዙ ሀብታሞች አሳላፊዎቹ ረሃብተኞች ሆነ ድግሱ ይበላሻል። ወጥ ባወጡ ቁጥር አለቀብኝ እያሉ እየተሳቀቁ ድግሱን ያበላሻሉ። ስለዚህ መጀመሪያ እናንተ ብሉ። ማንን እንብላ? ክርስቶስን። ማንን እንጠጣ? ክርስቶስን። ማንን እንልበስ? ክርስቶስን። ማንን እንያዝ? ክርስቶስን። እሱን ከያዝን በኋላ፣ በእሱ ከተሰራን በኋላ ቤቷን እንሰራለን። እና እንግዲህ ቅድም እንደተነገረው ትናንት ነግረናቸዋል። ትንሽ ትንሽ ይዛችሁ ኑ ብለናል። እንግዲህ ይህን መጎትጎት የለባቸውም። እንደው ልመና አይደለም፣ እንድትጸድቁ ጽደቁ ነው። እንግዲህ በትንሽ ነገር መንግስተ ሰማያት ግቡ ነው። አሁን ይህን ብር ሰጣቸው እኮ አሜሪካ ኤምባሲ እንኳ አያስገባም እኮ እውነቱን ለመናገር። ግን ገነት ግቡ ነው ያልናችሁ እኮ አይደለም። ኢየሱስ ክርስቶስ እኮ በቀዝቃዛ ውሃ ገነት ግቡ አለ። እሱ ነው ያለው፣ እኛ እሸቱ አይደለም ያለው። በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ የት ይገባል አለ? ገነት ይገባል፣ ሰማያዊ ዋጋ ይሰጠዋል አለ። ራሱ ባለቤቱ እሸቱ አይደለም ያለ። በቃ አንድ ብርጭቆ ውሃ ሰጥተህ ገነት ግባ። እንደው እውነቱን ለመናገር አንድ ብርጭቆ ውሃ ሰጥታችሁ እዚህ እንደው ወይ ሴንትራል ወይ ኃይሌ ማደር ትችላላችሁ? አንድ ክፍል የቀበሌ ቤት በአንድ ብርጭቆ ውሃ ይገዛል? አይገዛም። በአንድ ብርጭቆ ውሃ ገነት ይገባል። ዋናው ዋጋ ቀራንዮ ስለተከፈለ ነው። ርካሽ ስለሆነ እንዳይመስልህ። ዋናውን ዋጋ ባለቤቱ ስለከፈለልህ እንጂ ቦታው ርካሽ ስለሆነ አይደለም። እና ገንዘባችሁን አምጡ። ዛሬም ያላችሁ ስጡ። ነገም ጧት መስጠት ትችላላችሁ። ነገ ማታም ትሰጣላችሁ። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። ወንጌሉ ማን ነው ብያችኋለሁ? የነገው አቤት ወንጌሉ ስንት ምዕራፍ ቁጥር ከ14 እስከ ስንት? እሱን አንብባችሁ ኑ። ነገ እጥር ምጥን ያለች አናንዛዛባችሁ። አይዞህ እሑድ እሑድ ቶሎ ሰው ከምግብ ጋር መገናኘት አለበትና ከ30 ከ25 ደቂቃ ያልበለጠ አጭር ትምህርት እናስተምራችኋለን። ነገ ጧት እንገናኝ። እግዚአብሔር ከእናንተ ጋር ይሁን።